የሱማሌ ክልል ፕሬዝዳንት አብዲ ሞሐመድ ኡመር ከጎሳ መሪዎች ጋር ያደረጓቸው ሚስጥራዊ ውይይቶች የሚያሳዩ ቪዲዮዎች ኢሳት እጅ ገቡ። ፕሬዝዳንት አብዲ የተለያዩ የሱማሌ ክልል የጎሳ መሪዎችን በመሰብሰብ የክልላቸው ሕዝብ ትግሬዎችን እንደ አማራ አይቶ ሊወጋቸው እንደማይገባ መክረዋል።
Tigreena maanta Ogaadeen wuxuu ku jecel yahay ma jiro. Ogaadeenkii baa xaqooda ka laakiin maanta wuxuu ka jecel yahay maanta maxaan ku lahay Tigree ogaadeen isma ahayn wuxuu islahaa waddankaa kula hogaamiyo ciidankaa ka dhigato Addis Ababa kula qabto saas weyn oo maxaan ku lahay shalay axmaar dib usoo noqoto ma rabo. Wuxuu islahaa ogaadeenkii baa maxaan ku lahaa kuu noqonay garab isagiina dad may gelin laakiin balaayo ogaadeenkii Ulaagii iyo Tigreegii iyo Oromadii iyo waa axmaar baa la dhihi dhammaan. Hadda waa dad iska kaa neceb adigu dad adiga aan marnaba heshiinayn yaa isku axmaar iyo Tigree baa isu gelin oo dhihi waa axmaaro, Oromo iyo axmaaro isma qaadan karayo yaa dhihi labadiiba waa axmaaro. Marba hadduu islaamka iyo kii axmaar
Marba hadduuna luuqadan lahjadan lahayn anu axmaar anigaa weelay doon axmaar.
Arrinta halkaan yidhi axmaaraati.
Anigoo guriga isniinta.
Isma kala raaci karaan weligeed. Hadda ninka Soomaaliya markaad soo tago Tigreegu ma hoostiga geli kaasaa ugu dhow, kaasaa ugu dhow.
Ka daya Tigreegan baa Soomaaliga ugu dhowsan intaan ba walaalnimadu.
Nin yidhaha waa ka daaya dhihi.
Soomaaliga Canfarta labadan.
ዛሬ ትግሬዎች ከማንም በላይ ሶማሌዎችን ይወዳሉ። ነገር ግን ኦጋዴኖች ወይም ሶማሌዎች በተቃራኒው ተኩስ ከፍተው ይወጓቸዋል። ኦጋዴንን አስታጥቀው አገሪቱን ከኛ ጋር ሆነው የመምራት ሐሳብ ነበራቸው። ትግሬ የሚፈልገው ኦጋዴንን ከጎኑ በማሰለፍ አማራው ተመልሶ ስልጣን እንዳይዝ ማድረግ ነው። እናንተ ደግሞ አማራና ትግሬን መለየት አቅቷችሁ በትግሬዎች ላይ ተኩስ ከፈታችሁባቸው። ዋናው ችግር ጉራጌውንም ኦሮሞውንም ትግሬውንም ሁሉንም አንድ ላይ አማራ እያልን መጥራታችን ነው። እነሱ እኮ ከኛ በላይ እርስ በርስ አይዋደዱም። መቼውንም ቢሆን እነሱ እርስ በርስ የማይታረቁ ሰዎች ናቸው። እኛ ግን እነዚህን ሰዎች አንድ ላይ ጠቅልለን አማራ እንላቸዋለን። እነሱ እኮ መቼውንም ሊታረቁ አይችሉም። እነዚህን አብረው አንድ ላይ ሆነው መሄድ የማይችሉትን ሰዎች አንድ ላይ እየጨፈለቅን አማራ ስለምንላቸው በዚህ ምክንያት ድህነት ተንሰራፋ፣ ለማደግ አልቻልንም፣ ኋላ ቀር ሆነናል።
በስብሰባው ላይ የተሳተፉ አንድ ሽማግሌ ሰው እኛ ትግሬዎችን ከአማራዎች ከኦሮሞዎች ለያይተን የምናያቸው ከሆነ እነሱስ በአንድ ላይ አይተባበሩብንም ወይ ብለው ጥያቄ ሲያቀርቡ ፕሬዝዳንቱ እነሱ መቼም መቼም ቢሆን ተባብረው አንድ ሊሆኑ አይችሉም። አንድ ሱማሌ አዲስ አበባ ሲሄድ ትግሬ ስር ነው የሚገባው፣ ምክንያቱም ትግሬዎች ናቸው ለእሱ የሚቀርቡት በማለት መልሰዋል። መረጃውን በከፊል ለኢሳት የሰጠው ፕሬዝዳንቱ የወጣቶች ጉዳይ አማካሪ እንዲሁም ፕሬዝዳንቱ ብቻውን የሚቆጣጠረውን ድረገጽ ያስተዳድርለት የነበረውና የፕሬዝዳንቱ የግል ጓደኛ የነበረው ወጣት አብዱላሂ ሁሴን ነው። ወጣት አብዱላሂ በፕሬዝዳንቱ ተመልምሎ በመንግስት ስራ ውስጥ ገብቶ እንዲሰራ ከተደረገ በኋላ የሚያያቸው ነገሮች ስላላስደሰቱት መረጃዎችን መሰብሰብ መጀመሩን ከኢሳት ጋር ባደረገው ቃለ ምልልስ ገልጿል። ያሰባሰባቸውን መረጃዎች በመያዝ ከሀገር መውጣቱን የገለጸው አብዱላሂ የክልሉ ምክትል ፕሬዝዳንት በእስር ላይ የነበሩትን የስዊድን ጋዜጠኞች አሸባሪ ብሎ ለመወንጀል ራሳቸው ቆመው ያሰሩትን የፈጠራ ፊልም ይዞ በመውጣት ለስዊድን የፊልም ኩባንያ በነጻ መስጠቱን ገልጿል። በአሁንም ጊዜ በክልሉ የሚፈጸመውን የሰብአዊ መብቶች ጥሰት ለዓለም ለማሳየት በበርካታ የቪዲዮ ማስረጃዎች የተደገፈ ፊልም በስዊድን የፊልም ኩባንያ እየተሰራ ነው። ወጣት አብዲ ፊልሙ በቅርብ ተጠናቆ ለዓለም ሕዝብ በዓለም አቀፍ የመገናኛ ብዙኃን ሲቀርብ የዓለም ሕዝብ በኢትዮጵያ ላይ የሚኖረው እይታ እንደሚለወጥ ገልጿል። ለኢሳት የሰጣቸው ፊልሞች በዋናው ፊልም ውስጥ የማይካተቱትን ብቻ ሲሆን ፊልሙ ተጠናቆ እንዳለቀም ሁሉንም ቪዲዮዎች ለኢሳት እንደሚሰጥ ቃል ገብቷል። የፊልም ዋና ዳይሬክተር አምስተርዳም በሚገኘው የኢሳት ስቱዲዮ ተገኝተው ቀረጻ ያካሄዱ ሲሆን ፊልሙ በቅርቡ ሲወጣ ኢሳት በነጻ የሚያገኝበትን እድል ሊፈጥሩ እንደሚችሉ ፍንጭ ሰጥተዋል። ወጣት አብዱላሂ ከኢሳት ጋር ባደረገው ቃለ ምልልስ የክልሉን ፕሬዝዳንት የሚያሽከረክረው መቀመጫውን በሐረር ከተማ ያደረገው የህወሓቱ ጀነራል አበራ ሲሆን ፕሬዝዳንቱ ጀነራሉን ሳያማክር ምንም አይነት ውሳኔ እንደማያስተላልፍ ገልጿል። በክልሉ የተሰማራው ልዩ ሚሊሻ የተባለው ኃይል ከመከላከያ ሰራዊት የተውጣጡ የሶማሌ ተወላጆችን ያካተተ መሆኑን የገለጸው ወጣት አብዲ በክልሉ ውስጥ ከገንዘብ ዝርፊያ ባለፈ ሴቶችን ያለምንም ጥያቄ እንደሚደፍር ገልጿል።
በክልሉ ውስጥ የአማራ ተወላጆች በመንግስት ስራ ውስጥ ሆን ተብሎ ከጽዳት በስተቀር ሌሎች ስራዎችን እንዳይሰሩ መታዘዛቸውን የገለጸው ወጣት አብዲ፣ በሂደት ደግሞ በክልሉ ውስጥ ያሉ በአማራ የተያዙ ለንግድ ስራዎች የሚያገለግሉትን ቦታዎች ሶማሌዎች እንዲነጥቋቸው እንደተነገራቸው ገልጿል። ከወጣት አብዱላሂ ጋር የተደረገውን ቃለ ምልልስ በቅርቡ የምናቀርብ መሆኑን በትህትና እንገልጻለን። ኢሳት ተጨማሪ የቪዲዮ ማስረጃዎችን በሚቀጥሉት ቀናት በተከታታይ ይፋ እንደሚያደርግ ለመግለጽ ይወዳል።